መልካምነት እንዲበዛላቸው በኢየሱስ ስም ጸለይኩ።
አሜን።
በነገር ሁሉ ይደጉ።
አሜን።
በቃል ይደጉ።
አሜን።
በአምልኮ ይደጉ።
አሜን።
በነቢይነት ይደጉ።
አሜን።
በጌታ በኢየሱስ ስም ጸጋ ይብዛላቸው።
አሜን።
በጌታ በኢየሱስ የሚያስፈልጋቸው ነገር ሁሉ ይለቀቅላቸው።
አሜን።
እግዚአብሔር ሆይ ታምራት ይሁን።
አሜን።
በኢየሱስ ስም ታምራት ይሁን።
አሜን።
የሚቋቋማቸው ይውደቅ።
አሜን።
ክፉ ተጽዕኖ በኢየሱስ ስም ይፍረስ።
አሜን።
ተጽዕኖ በኢየሱስ ስም ይፍረስ።
አሜን።
በአየር ላይ የሚሰራው ይፍረስ።
አሜን።
የአየሩ አለቃ ይመታ።
አሜን።
በኢየሱስ ስም ይመታ።
አሜን።
በልጆች ላይ የሚዘምተው፣ በአየር ላይ የሚገለጠው የትኛውም የጨለማ ኃይል በኢየሱስ ስም መታ።
አሜን።
በጌታ በኢየሱስ ስም መታ።
አሜን።
እዚህ ሰዓት ጀምሮ ነጻ ስላወጣሃቸው አመሰግናለሁ።
አሜን።
ይኸው አሳልፈን መልሰን ለአንተ ሰጠን።
አሜን።
ይኸው ተረከብ።
አሜን።
አሜን። በኢየሱስ
አሜን።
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 ክብር ለኢየሱስ። እስኪ እዚህ ያለ ሰው ሲያጨብጭብ። ኢየሱስ ጌታ።
አሜን።
ብዙ ጊዜ የምናገረው አንድ ቃል አለና እሱን ቃል ብንይዘው በልባችን ውስጥ እንደ መመሪያ ብናስቀምጠው ደስ ይለኛል። እግዚአብሔር በአንድ ቀን ውስጥ 24 ሰዓት ሰጥቶናል። ከ24 ሰዓቱ ቢያንስ ሰከን ባለ ማንነት በተረጋጋ መንፈስ ከእግዚአብሔር ጋር የምንነጋገርበት ጊዜ ቢሆን ደስ ይለኛል። ኢየሱስ ጌታ።
አሜን።
ከስንት ሰዓት? ከ24 ሰዓት። 23 ሰዓት በሌላ ካባከን አንዱ ሰዓት ግን ከጌታ ጋር የምንነጋገርበት ጊዜ ሊሆን ይገባል። ምክንያቱም ጠላት የሰማነውን ቃል ሊወስድ ሊናጠቅ በመካከላችን ስለሚገለጥ፣ በቃል ሁሉ ስለሚሰራ ያንን ቃል እንዳንሰማ የተለያዩ ነገሮች ይላካሉ። ዞር ስንል፣ ከሰው ጋር ስናወራ፣ የሰውን አምልኮ ስንሰማ፣ ልባችን ከእግዚአብሔር ጋር ሳይገናኝ ሲቀር መተን መሄድ ይሆንብናል። ኢየሱስ ጌታ።
አሜን።
ስለዚህ በአምልኮ ውስጥ፣ በፕሮግራም መሪ ደግሞም በቃል ውስጥ እግዚአብሔር ይናገራል።
አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን።
እግዚአብሔር ይናገራል።
አሜን።
የሚናገራችሁ ቃል ዘር ሆኖ በኢየሱስ በሕይወታችሁ ላይ ይበቅላል።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ልኮኝ ወደ እናንተ መጥቻለሁ። እግዚአብሔር እድል ሰጥቶኝ እዚህ ቤተ ክርስቲያን ላይ አንድ ጊዜ አገልግያለሁ። ዛሬ ሁለተኛዬ ነው። ስሜን ተናግሬያለሁ። እድሜን ጭምር ነው የተናገርኩትና ዛሬ መናገር አያስፈልገኝም። ስለ ኢየሱስ ታሪክ እናወራለን። አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ጌታ ሰጥቶኝ ወደዚህ የመጣሁበት ቃል በኤፌሶን ምዕራፍ 1 ቁጥር 3 ላይ ያለው ቃል ነው። ውስጥ መብልም እንዲሆንልን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ። አሜን።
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 እሱ የሰጠውን መልሶ መስጠት፣ እሱ የሰጠውን መልሰን ወደ ራሱ ማቅረብ። እንስሳው የእሱ ነው ማለት ወይፈኑም ቢሆን የእሱ ነው፣ በሬውም ቢሆን የእሱ ነው፣ በጉ ቢሆን የእሱ ነው። ያለ ደም መስዋዕትነት እንኳን የሚቀርበው ለማን ነው? የእሱ ነው። የእሱ የሆነውን መልሶ ወደ ራሱ ማምጣት ሰጥታችሁ ምን በሉኝ ፈትኑኝ። የምንፈትነው ለምንድን ነው ካለን እንዲበዛልን። ክብር ለኢየሱስ ይሁን።
አሜን።
ኧረ አሜን።
አሜን።
ሰጥቶ የፈተነ ሰው አለ? አንድ ጊዜ እኛው ቤተ ክርስቲያን ላይ እያገለገልን አጥቢያ ወጥተን ስፍራ ተቸገርን እና የት ይመለክ የት ይመለክ፣ እኔ ጋር ይመለካል። የኔ ትንሽ ከሰዎቹ ወጣ ይላልና አማራጭ ከተገኘ ሌላ ቦታ ይፈለግ፣ ግዴላችሁም እኔ ጋር ይሆናል። ክብር ለኢየሱስ ይሁን።
አሜን።
ሳሎኑ ሰፊ ነው፣ 60 ሰው ይችላል። ቆሞም ተጣቦም ቁጭ ብሎ እንደሆነ ነገር ይቀመጣል። ስላየሁት ነው በአገልግሎት እና እኔ ጋር ይሁን ስላይ አንድ ወንጌላዊ ከኔ ጋር የሚያገለግል እኔ ጋር ይሁን። ያ ቤት እያገለገልንበት ጥቂት ጊዜ እንደቆየን 20 ቆርቆሮ የምታክል ያ ህዝብ በዛ ቤት ቁጭ ብሎ እያመለከ አንድ ቀን ይሄ መስጠት በውስጤ ላይ መጣ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር በዛ ቃል ውስጥ እንዳገለግል ላከኝ። ቆሜ የአምልኮ ሰዓት ላይ ልክ በዚህ ሰዓት ላይ ከመሪዎቼ ጋር ተነጋገርኩኝና ለምን ቦታ አንገዛም? ለምን church አንሰራም? በምን ለአገልጋይ ደሞዝ የሌለው ይሄ ህዝብ በዚህ በ20 ማይሞላ ህዝብ በምንድን ነው የሚሰራው? እኛም ተነስተን እንሰራለን። የሰማይ አምላክ ያከናውናል።
አሜን።
ኧረ ሃሌሉያ።
አሜን።
ስለዚህ እንነሳ አልኳቸው።
አሜን።
ቁጭ ብለን አወራን ገባንና እየሰበኩ እያለ አንዲት እህት ልቧ ተነካ። እየሰበኩ እና ብድግ ብላ ወጣች። ኦ ጌታ ሆይ ስምህ ይባረክ። አንዳንድ ጊዜ ሰዎች ውር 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 ሲሉ የሆነ ነገር ገባ ወጣ ሲሉ ምን ሆነው ነው ያስብላል። ምን ሆነ አይሆን እያልኩኝ እቤቷ ደርሳ መጣችና እዚህ ጋር የተጠቀለለ ነገር እንዲያስቀምጥ ምንድን ነው ስላት ለቤተ ክርስቲያን ነው። ክብር ለኢየሱስ ይሁን።
አሜን።
ከዛ እንዲህ ስከፍተው የወርቅ ነው፣ እቃውም ያስታውቃል፣ የወርቅ ነው። ከዛ ሌላ ቃል የሚገባ ገሌ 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 ሲባል የዛኑ ቀን እውነት የማልዋሻችሁ 50,000 ብር ገባ። ቃል የተገባ 50,000 ብር ሆነ። መሬቱ የሚያስፈልገው ከነ መስሪያው ስንት ሺህ ብር? 700,000 ብር ነው የፈጀው። ኢየሱስ ጌታ።
አሜን።
እህታችን የጀመረችው በኩፖንና በሌሎቹ ሰዎች በእንደዚህ በጉባኤ መካከል የተበተነው ኩፖን ቤቱ ተሰርቶ አልቆ አሁን ሶስተኛ አራተኛ ዓመታችን ነበር። ኧረ ኢየሱስ ጌታ።
አሜን።
ምክንያቱም ሴትዮዋ ራሷ ስለሰጠች ወርቁን አይ ከባሏ ጋር ትጣላ ይሆንና እንዴት እናድርግ ብለን ስንነጋገር አይደለም ባል ያገባውም ለጌታ ነው የሰጠሁት ለጌታ እሺ፣ በገንዘብ ቀይሩ ግዢው ከጆሮ ወጥቷል። ኢየሱስ ጌታ።
አሜን።
የሚያወጣውን አውጡና ሄዳችሁ ሸጣችሁ አምጧል። ኧረ አሜን።
አሜን።
ሕያው ጌታ ምስክሬ ነው። ጌታን እያገለገልኩ ነው። ከዛ በኋላ የአንገቷ የጆሮዋ የጣቷ እዚህ ጭምር ወርቅ ነው ጌታ እንደገና የመለሰላት። ኢየሱስ ጌታ።
አሜን።
በመስጠት እግዚአብሔር ስንፈትነው እግዚአብሔር በታላቅ ክብር ይቀይረዋል።
አሜን።
መስጠት ደግሞ መርገምን ይሰብራል።
አሜን።
አልሰማችሁኝም?
አሜን።
መስጠት መርገምን ይሰብራል።
አሜን።
ይወላችሁ እጆቻችሁ ሲፈቱ በሮቻችሁ ይከፈታል።
አሜን።
ይወላችሁ ልባችሁ ሲከፈት የእግዚአብሔር ክብር ያናውጣል።
አሜን።
ኧረ ሃሌሉያ።
አሜን።
ዛሬ የሆነ በረከት ይዛችሁ ትሄዳላችሁ።
አሜን።
ይወላችሁ አብርሃም እባርክሃለሁ አለውና እግዚአብሔር ወደ ምድር አወጣው ይላል። የሰማይን ከዋክብት የምድርን አሸዋ አስቆጠረው ይላል። ከዛ ይሄንን ካስቆጠረው በኋላ ማን ሰጠው? ይስሐቅን ሰጠው። ይስሐቅን ከሰጠው በኋላ እግዚአብሔር መልሶ ምን አለኝ አለው?
ስጠኝ።
ለራሴ ስጠኛል። ሰምታችኋል?
አዎ።
ለማ ለራሴ ስጠኛል። አብርሃም ያ በትግል ያገኘው 25 ዓመት የጠበቀው ይስሐቅ በቤቱ ሳቅ የሆነለትን ሰው ለእኔ ስጠኝ ሲል አላንገራገረም። ምን አደረገ? ለእናትየው ለሳራ ሳይነግር ደርሰን እንመጣለን አለና ይስሐቅን ይዞ ሞሪያ ተራራ ላይ ወጣ ይላል። ኢየሱስ ጌታ።
አሜን።
ኧረ ሃሌሉያ።
አሜን።
አየህ፣ ከሰዋህ እግዚአብሔር የሚበልጥ መስዋዕት ይሰጣል። ምን ነው? አሜን።
አሜን።
ኧረ ሃሌሉያ።
አሜን።
ከዛ ይዞ ወጣ። እግዚአብሔር በተራራው ላይ ተገለጠ። እንደገና አብርሃም አለው፣ ጠራው። በቃ ልብህን አይቻለሁ አለው፣ እጅህን አንሳ አለው።
አለ።
እግዚአብሔር አብርሃም ይስሐቅን ብቻ ሰጥቶ አልቀረም፣ ወይም የኪዳን የሌለው የእስማኤልን ሰጥቶ አልቀረም። ዘፍጥረት 25 ላይ ስታነቡ ብዙ ልጆቹን ወልዶ በብዙ ልጆቹ እግዚአብሔር ባርኮታል።
አሜን።
በተስፋ ቃል ደግሞ እኛም የአብርሃም ልጆች ነን። ይኸውልህ አንድ ሰጠ በብዙ ሚሊዮን በኢየሱስ ይባዛላል። አሜን ብትል በኢየሱስ ትቀበላል።
አሜን።
ግድ የለህም በኢየሱስም ትባዛለህ። ሐና እንዲህ ያደረገች ጸለየች፣ ልጅ የላትም፣ ግን አንድ ምጥ አላት። ቀንና ሌሊት የምትጮህበት ማህፀኗ እንዲከፈት ነው። እና ብታስበኝ አለች፣ ጸሎቴ ብትሰማ አለች፣ ወንድ ልጅ ብትሰጠኝ መልሼ ለአንተ ምን እላለሁ?
እሰጥሃለሁ።
ስንቶቻችን ይሆን ዋናውን ይዘን ይሄድ ነው? ኧረ ኢየሱስ ጌታ። ስንቶቻችን ይሆን እግዚአብሔር ሰጥቶን መልሰን ያልሰጠነው? መልሼ ለአንተ ምን እልሃለሁ?
እሰጥሃለሁ።
ከሚገርማችሁ ነገር ሳሙኤል 2 ላይ ስታነቡት ሐና ስትጮህ አንድ በምጥ ያገኘችው፣ ፍናና ግን ሰባት ልጆች፣ ሃሌሉያ፣ እነሱ እያጓጓት ዓመት አልቆየም። በመንፈሳዊ በረከት ሁሉ የባረከን የጌታችን የመድኃኒታችን አምላክ ይባረክ። ምን ብለናል?
ተባረከ።
የተባረከ እስኪ ኧረ ኢየሱስ ያድናል። ምን ብያለሁ? በማ ይኸውላችሁ ጨለማው ሲገፈፍ ወደ ጌታ ስመጣ የመጀመሪያው በረከት አግኝቶኛል። መቼ? ከዓለም ሳለሁ ዓለምን ስክድ ወደ ጌታ ስመጣ የመጀመሪያው በረከት እግዚአብሔር አሳልፎ ሰጥቶኛል። ማንን? ኢየሱስ። አስቀድመህ ጽድቁን ፈልግ ሌላው ይጨምራል ስላለ ዋናው እኔ ጋር ስለሆነ ተጨማሪው ግን እየጠበቁ ነው። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ዋናው ኢየሱስ እናንተ ልብ ውስጥ አለ።
አሜን።